እንደማደርግ ንገሩኝ እስኪ። ተሞክሮ ያላችሁ ሰዎች ምን ላድርግ፣ ምን ባረግ ነው የሚሻለኝ? ንገሩኝ እስኪ ጓደኞቼ፣ ከተሞክሯችሁ ማለት ነው። ብቻዬን አልቻልኩትም ወላሂ። ማር ግን ይለያል በቃ ሁሉ ነገሩ በቃ ቀረቤታው ከኔ ጋር ከሌ ጋር አሁን አባቱም አለ፣ ግን ከኔ ጋር ያለው ቀረቤታ በጣም ይለያል ከምንም በላይ። እና ያው እንግዲህ የመጀመሪያ ስሜት ሲሰማኝ ነው እንደዚህ አይነት የሆነ በቃ በልቼውም አይጠጋኝ፣ በቃ ሲያወሩኝም በቃ ብዙም ከልቤ ሁኝ አላዳምጣቸውም። እንዲሁ የምር ማለት ነው የምትወዱኝ፣ የምር ከመራችሁ የምትወዱኝ፣ የማሳዝናችሁ እምላችሁ ስታውኝ የማሳዝናችሁ ማለት ነው። የምር ዱዓ አድርጉልኝ። ወላሂ በጣም እየተጨናነኩ ነው። እና ትናንትና መሰለኝ ስልካቸው አልሰራልኝ ብሎ አደርኩ እንዳደርኩኝ የአኗሪ ስልክ አልሰራልኝ ብሎ ማለት ነው። ምክንያቱም አማር ያለው አኗር ጋር ነው እና አልሰራልኝ ብሎ ልነግራችሁ አልችልም። ወላሂ ለአዚምን በቃ እንዲሁ ቁጭ ብዬ አደርኩ።
ይገርማችኋል። እኔ ሀያት ስደት ድጋሚ እንዳትሄድ ብዙ መክሬያለሁ፣ ብዙ ለፍቻለሁ። ምክንያቱም ኢትዮጵያ እንዳሉ ዩቲዩበሮች ከባልሽ ጋር ከልጅሽ ጋር ሆነሽ በደንብ ስሪ ስራዬ ብለሽ ዩቲዩብ ላይ ብያት ነበር። ግን አሻፈረኝ፣ እምቢ አልሰማም አለችኝ። በእርግጥ ቤቷን ኑሯን እሷ ናት የምታውቀው። ግን ምንም ነገር ቢሆን አንዋርን ስላላሳደግሽው አማርን ደግሞ በአንቺ እቅፍ ውስጥ ፍቅርሽን እየሰጠሽ አሳድጊው። መውለድ ብቻውን ትርጉም ያለው አይመስለኝም፣ ማሳደግ ፍቅር መስጠት ነው ብዬ እኔ ብዙ ጊዜ ደክሜያለሁ። እውነት ለመናገር ዱባይ ገብቻለሁ ብላ live ስትገባ አላመንኩም። ወላሂ ነው የምላችሁ አላመንኩም። እንግዲህ ሀያት ዱባይ ከገባች ዛሬ ይመስለኛል 9 ቀኗ or 10 ቀኗ ነው ማለት ነው። እንግዲህ በዚህ በ10 ቀን ውስጥ ያዙ ይልቀቁኝ እሪ እያለች ነው። እናት ናት፣ አይፈረድባትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ like፣ share፣ subscribe አድርጋችሁ ለሀዩ አድርሱልኝ። በውስጥ መስመር ኢትዮጵያ እያለች አገኛት ነበር። አሁን ግን እያገኘኋት አይደለም፣ ስልኳም የለኝም ማለት ነው። ብዙ ጊዜ comment ላይ ጽፌላት ነበር እና ዛሬ የለቀቀችውን ቪዲዮ አይቼ እውነት ለመናገር አሳዘነችኝምም ደግሞ አንዳንዴም አናዳኛለችም። ምክንያቱም መምጣት አልነበረባትም። ከመጣች ደግሞ ቆፍጠን ብላ በቃ ስራዋን መስራት አለባት። አንድ ጊዜ ወጥታለች። አሁን ላይ ለቤቷ አዲስ ናት። የመዳምን ባህሪ ገና አልተላመደችም። አላማዋን አንድ አድርጋ ሳትጨናነቅ ስራዋን መስራት አለባት ብዬ አስባለሁኝ። ምክንያቱም እንደዚህ የምትሆነው ገና አዲስ ስለሆነች ስላለመደችው ነው። አንቺ ደግሞ እድለኛ ነሽ። ከዚህ በፊት ስደትን አይተሻል፣ ቋንቋ ትችያለሽ። ይብላኝላቸው እንጂ ምንም ነገር ቋንቋ ሳያውቁ በኮንትራት አሁን ለሚመጡ፣ በተለይ ልጅ ላላቸው ልጆቻቸውን ጥለው የሚመጡ ብዙ እህቶች እናቶች አሉና እነሱ ያሳዝናሉ። አንደኛ ነገር ስልክ እንኳን መደወል ቢፈልጉ እንደዚህ በቋንቋ መናገር ላይችሉ ይችላሉ። እዚጋ የቋንቋው ችግር አለባቸው። የሚታዘዙትን ስራ ላያውቁ ይችላሉ። በጣም ይደናገራቸዋል። አንቺ ግን ከዛ ከዛ እንኳን ነፃ ነሽ ማለት ነው። ምንም ቋንቋውና ስራው የተለየ ቢሆንም ያው ስራው ትንሽ ከበድ ይላል ይመስለኛል። እና ሀያት ስልክ እምቢ አለ ብለሽ በዚህ ልክ መጨናነቅ ተገቢ አይደለም። አንደኛ ነገር አንቺ ያለሽው ሰው ቤት ነው። ሁለተኛ ነገር እዛ ቤት ውስጥ ከገባሽ ገና ሳምንትሽ ነው ወይ 9 ቀንሽ ምናምን ነው። እዚ ጋ የሰዎቹ ባህሪ አልተላመድሽም። በሀሳብ ሌላ ነገር ውስጥ ገብተሽ ስራሽን በአግባብ አትሰሪም። በአንቺም ላይ ጉዳት ሊደርስ ይችላል። ብዙ ነገር አለ እና አላማሽን አንድ አድርገሽ አንዴ ወጥቻለሁ ብለሽ ቆራጥ ሆነሽ ስራሽን ሰርተሽ በጊዜ ወደ ሀገርሽ ትሄጃለሽ እንጂ የወጣሽ ማልቀሱ እንዲሆንኩ እንዲሆንኩ ብሎ መጨናነቁ አትርሽ። ያለሽው አረብ ሀገር ነው። አረብ ሀገር ደግሞ ትንሽዬ ጭንቀት ካገኘሽ የሚያባብሰው ነገር አለ ማለት ነው። እኔ ሀገሩ ይሁን ምኑ ይሁን አላውቅም። እና ለልጆችሽ ወደፊት እንድትኖሪ ጭንቀትሽን አስወግደሽ አንድ ጊዜ ወጥተሻል፣ ቆራጥ ሆነሽ ስራሽን ስሪ። እንደዚህ የምትሆኙ እስክትለምጂው ነው። በነገርሽ ላይ የማይለመድ ነገር የለም። ድሮም ወልደሽ ነው የተሰደርሽው፣ አሁንም ወልደሽ ነው የተሰደርሽው። በእርግጥ ያና ያሁኑ ሊለይ ይችላል እና እኔ እንደ እህትነት የምመክርሽ ይሄንን ቪዲዮሽን በሆነ አጋጣሚ ልጅሽ ያየዋል።
ያንቺ መጨነቅ፣ ያንቺ ሀሳብ ውስጥ መግባት እሱን ያስጨንቀዋል። አኗር ደግሞ ታውቂዋለሽ ምን ያክል ቶሎ እንትን እንደሚል ማለት ነው፣ እንደሚሰማው። እና እባክሽ ተረጋጊ። አንድ ጊዜ ወጥተሻል፣ ቆራጥ ሁኚ፣ ቁርአን ቅሪ፣ ዚክሮችን አብዢ። ምንም አይሆኑም። እናትሽ ጋር ነው ያሉት። ከአንቺ የበለጠ ተንከባክበው ነው የሚይዟቸው። አኗርንስ እናትሽ አይደሉ ያሳደጉት? ስለዚህ ምንም የሚያስጨንቅሽ ነገር የለም። ተረጋጊ ለማለት ነው። ባልወጣሽ ባልወጣሽ፣ ከወጣሽ በኋላ ግን ቆራጥ ጀግና ሁኚ። እውነቴን ነው። አሁን የአንድ ወር ደሞዝ ስትቀበይ ትረሺዋለሽ ሁሉንም፣ እና ተረጋጊ ለማለት ነው ይሄን ቪዲዮ የሰራሁት። በነገራችን ላይ አሁን ላይ
አሁን ላይ በኮንትራት የሚመጡ እህቶች ድሮ በየትኛውም አረብ ሀገር ስደት ላይ ኖረው ቋንቋ የሚያውቁ ከሆኑ ብዙም እንደ አዲስ አይቸገሩም። የሚያሳዝኑት ግን የትም ሀገር ሄደው የማያውቁ፣ ልጆቻቸውን ጥለው አዲስ ስደት ሀብለው የጀመሩ፣ ስደት ውስጥ የገቡ እህቶች በጣም ያሳዝናሉ። ብዙ ሀሳብ ነው ያለባቸው። እዚ ጋ የቋንቋ ችግር አለ፣ ስራ ያለማወቅ ችግር አለ፣ የመዳሞችን ባህሪ አያውቁም። እዛ ጋ ደግሞ ከልጆቻቸው ተለይተዋል። ብዙ ሀሳብ አለባቸው። እነሱና አንቺን ስታነጻጽሪው አንቺ እድለኛ ነሽ። በእርግጥ ዱባይና ሳኡዲ በቋንቋ ትንሽ ሊለያይ ይችላል። እንኳን ዱባይና ሳኡዲ አይደለም፣ ጅዳና መካ ራሱ አረበኛ ሆኖ በጣም ይለያያል። እኔ በጣም ነው የገረመኝ። እና አንቺ ብዙም እንደነሱ አትቸገሪም። እነሱ ግን በብዙ መንገድ ይቸገራሉ፣ ይጨናነቃሉ። ከነሱ አንጻር ራስሽን ስታዩ አንቺ እድለኛ ነሽ። እና የአኗር ስልክ ባይሰራ ሌሎቹ ቤተሰቦች ጋር፣ እህቶችሽ፣ ወንድሞችሽ ጋር ደውለሽ መጠየቅ ትችያለሽ። ምክንያቱም ከተጨናነቅሽ አይምሮሽ ሌላ ነገር የሚያስብ ከሆነ እዚ ጋራ ስራሽን በአግባብ አትሰሪም፣ ጤናሽም ላይ እንከን ይፈጠርና ለልጆችሽም ሳትሆኚ በስደት እንዲሁ ትቀሪያለሽ ማለት ነው። እና አስቢበት ሀያት፣ ከአይምሮሽ ሁኚ። ትንሽዬ ጭንቀት ነው የሚበቃው። እዚህ ሀገር የሚያባብሰው ነገር አለ፣ ሙቀቱ ይሁን ምን ይሁን አላቅም። እና ውድ እህቶቼ፣ ወደ ስደት ስትወስኑ መጀመሪያ ቆራጥ መሆን አለባችሁ። በተለይ በተለይ ወልዳችሁ ባትሰደዱ መልካም ነው። እንደምንም ብላችሁ እዛው ሀገራችሁ ላይ ብትሰሩ መልካም ነው። በተለይ YouTuber ሆናችሁ መሰደድ በጣም እኔ አልመክርም። እኔ ወላሂ ሀያትን ብዙ ጊዜ እንድትሰራ፣ ባሏን በነገራችን ላይ የኮሜዲ ነገር ነው፣ በደንብ መስራት ይችሉ ነበረ። ግን እሷ ስደትን መርጣለች። የተሰደደችበት የራሷ ምክንያት አላት። ግን ደግሞ አንድ ጊዜ ከወጣች በኋላ ቆራጥ መሆን አለባት ብዬ አስባለሁኝ። ይህንን ቪዲዮዋን አኗር ይከታተላታል። የሆነ ቀን ያይና እሱ ራሱ እናቴ እንዲሁና እናቴ እንዲህ ብላ እያለ ይጨነቅና ልጅሽን በሽታ ላይ ትጥየዋለሽ፣ ትምህርቱን እንዳይማር ሀሳቡን ትሰርቂበታለሽ ማለት ነው። እና እባክሽ ሀያት ተረጋጊ፣ ከቀልብሽ ሁኚ፣ ቁርአን ቅሪ፣ ዚክር አድርጊ፣ በቃ እስትግፋር አብዢ፣ ወደ ራስሽ ተመለሽ። ገና እኮ አንቺ 10 ቀንሽ ነው። ለ2 አመት ፈርመሽ አይደለ እንደ የመጣሽው? ገና በ10 ቀን እንዲህ የምትዩ እና ጥሩ አይደለም። እኔ ድሮንም እንዳትሰደጂ ብዬሽ ነበር። ወላሂ ሀያት ስደት ከመጣች በኋላ ነው እኔ ሀገሬ መግባት ተስፋ የቆረጥኩት። ምክንያቱም እንድትሰደድ አልፈልግም ነበረ። በዚህ ልክ ነው ወይ ወልዶ እስከ መሰደድ ብዬ እንትን ያቆምኩት፣ ሀገሬ ላይ መግባት መሄዴን የተውኩት በእሷ ምክንያት ነው። ሀቂቃ ማለት ነው። እኔ እንድትመጣ አልፈልግም ነበር አላህ ለሚወደው። እና ከሄድሽ በኋላ ደግሞ በቃ ቆራጥ ሆነሽ የሄድሽበትን አላማ ማሳካት አለብሽ ብዬ አስባለሁኝ። ሀያት፣ ይሄ ቪዲዮ ይደርስሻል ብዬ ተስፋ አድርጋለሁኝ። ውድ ቤተሰቦቼ፣ አላህ ከናፈቆቻችሁ ቤተሰቦቻችሁ ጋር ያገናኛችሁ። ሀገራችንን አላህ ሰላም ያድርግልን። የሀገር ሰላም አለመሆን ነው እንደዚህ የሚያስጨንቀን ሁላችንንም። ቪዲዮ like፣ share፣ subscribe አድርጉ። Bye።